ግሬግ ክሪድ የሚባል የታኮ ቤል የሚባለው የአሜሪካ የፈጣን ምግቦች ሻጭ ድርጅት የዛ ዋና ስራ አስፈጻሚ ነው፣ CEO ነው። እና ታኮ ቤል የተመሰረተበትን 50ኛ ዓመት ሊያከብር ከ3 ዓመት ያነሰ ጊዜ ነበር የቀረው እና የተወራ ነበር፣ በምን አይነት መንገድ ነው የሚከበረው? በኃላፊዎች መካከል ወሬ ነበር። ግሬግ ግን በአንድ ስብሰባ ላይ ሀሳብ ይዞ መጣ። እኔ 50ኛው የልደት በዓል እንደ ኬክ ተቆርሶ ወይ እንደዚህ ግብዣ ተደርጎ በየሱቆቻችን በየሬስቶራንቶቻችን ላይ የሆነ ፖስተሮች ምናምን ለጥፈን 50ኛው ዓመት እንዲከበር አልፈልግም። ድርጅቱን ወደ ሌላ ቦታ የሚወስድ አዲስ ምግብ መፍጠር ነው ያለብን። በቃ የሚያነጋግር ምግብ መፈጠር አለበት። ያው የታኮ ቤል የታኮ ምግቦች የዚህ የሜክሲካን ምግቦች ናቸው የሚታወቁባቸው። እኛ ከምናቀርባቸው ምግቦች ሳንወጣ ግን የተለየ ነገር ግን እንፍጠር ብሎ ቡድኖችን ነው ያዋቀረው እና ቀላል አልነበረም ስራው። ከ100 በላይ የሚሆኑ ባለሙያዎች ናቸው የተሳተፉት፣ በድርጅቱ ውስጥም ያሉ ከውጭ የሚመጡ ደግሞ፣ እና የማያቋርጡ ስብሰባዎች ናቸው የነበሩት። ሀሳቦች ይመጣሉ፣ recipe ይመጣል፣ ይሰሩታል እዛው። ሀሳቦች ደግሞ ተስለውም ይመጣሉ። ምግቡ ሲታይም ማማር አለበት እና አጠቃላይ በደንብ የተሰራባቸው ከ50 በላይ የምግብ አይነቶች ነበሩ እና ከዛ ሁሉ ልፋት በኋላ ነው ሌይስ ከሚባለው ኩባንያ ጋር አንድ ላይ ሆነው የዶሪቶስ ሎኮስ ታኮ የሚባለውን ምግብ የፈጠሩት። ለሙከራም ብዙ ሰዎችን አቅምሰውም በጣም ስኬታማ ጥሩ ሲወደድ ነው ያንን ያመጡትና ታኮ ቤል 50ኛ ዓመት ልደቱን ያከበረው በዚህ ነው። ከዛ ደግሞ በ social media ላይ በቃ እንዴት ይሄ ምግብ አሪፍ እንደሆነ በዜና እንዲሰራ። ለማንኛውም ግን በጣም ስኬታማ ነበር። በ70 ቀናት ብቻ 100 ሚሊዮን ታኮ ነው የተሸጠ። አሜሪካ ባሉት ሱቆቻቸው ብቻ በጣም ከፍተኛ የገበያ ፍላጎት ስለነበረ 15 ሺህ ሰው ተጨማሪ መቀጠር ነበረበት። ቢያንስ በአማካይ በአንድ ሬስቶራንት ሁለት ሰው ይቀጠር ነበረ።
Ethiopic.